ሰላም ሰላም፣ እንዴት ናችሁ? ዛሬ ለየት ባለ ቪዲዮ ነው የመጣሁት። ስለ ብዙ ሰው DM እያደረገልኝ ነው፣ ብዙ ሰው ጥያቄ እየጠየቀኝ ነው። እስቲ መጽሐፍ ማንበብ ትወዳለህ? ከምትወዳቸው መጽሐፎች ውስጥ top five ወይንም አምስት ወይንም 10 እስቲ recommend አድርገን። ብዙ ጊዜ እነዚህ ጥያቄዎች ስለተደጋገሙ ቪዲዮዎች ልስራ ብዬ ነው። ከተወደደ እቀጥልበታለሁ ማለት ነው። ያው ደስ ይለኛል ማንበብ። ስለ ማንበብ ጥቅም ላወራ አይደለም የመጣሁት። ማንበብ የሚወድ ሰው ያው ይህን ቪዲዮ ያየዋል ማለት ነው። የማያይ ደግሞ ያው አያየውም፣ የማይወድ ደግሞ አያየውም ማለት ነው። ስለዚህ እንጀምራለን። Top 10፣ 10 መጽሐፎች አንብቤያለሁ በዚህ 6 ወር ውስጥ። በጣም ትንሽ ነው ይገባኛል፣ ግን ያው ሳነብ ትንሽ slow reader ነኝ መሰለኝ። በ6 ወር ውስጥ ብዙ መጽሐፍ ይነበባል ከዚህ በላይ፣ ግን እኔ ትንሽ ነው ያነበብኩት። ግን አንብቤያቸው በጣም thought provoking ሀሳብ rewire mind ኣችንን የሚያደርጉ፣ በቃ በጣም impact አላቸው ብዬ የማምናቸው መጽሐፎች ነው recommend የማደርጋችሁ። ዝም ብሎ self help ምናምን አይደለም፣ እኔ የወደድኩትን ነው recommend የማደርገው እና ቴሌግራም ቻናል ላይ post አደርግላችኋለሁ። ከዛ ላይ download አድርጋችሁ መጽሐፉን ማንበብ ትችላላችሁ። Ebook ን እዛ ላይ post አደርጋለሁ። አንደበት ፖድካስት ብላችሁ ቴሌግራም ላይ search ብታደርጉ ታገኙናላችሁ። Subscribe ማድረግ አትርሱ። Top 10 ነው የምነግራችሁ። 10ኛው የሚጀምረው "What this comedian said will shock you, what this comedian said will shock you" የሚል የቢል ማር መጽሐፍ ነው። በጣም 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 ከጠበቅኩት በላይ በጣም የወደድኩት መጽሐፍ ነው። ቢል ማርን ያው ታውቁታላችሁ። በጣም famous comedian ነው። አሜሪካ ያው ብዙ ሰው ይወደዋል። He's really famous። እኔ በጣም በጣም ነው የምወደው። ሀሳቦች የሚያነሳቸው ሀሳቦች በጣም አሪፍ ናቸው። ከዛ ለምን አልሞክረውም ብዬ መጽሐፉ ሞከርኩት። በጣም ከጠበቅኩት በላይ ነው። Humor ኡ በቃ on point ነው። በጣም በቃ ራሱ እሱ እያወራ ነው የሚመስለው መጽሐፉ። Funny በጣም ቦታዎች አሉት። ብዙ chapter ነው ያለው። I think 18 chapter ነው መሰለኝ ያለው፣ በደንብ ባላስታውሰውም። ስለ American culture ያወራል። በደንብ ነው የሚገባችሁ የ American culture መጽሐፍ ካነበባችሁት። ስለ politics ያወራል። አንዳንድ social issues ያነሳል። ስለ religion ያወራል። ስለ free speech ያወራል። Law enforcement ያወራል። ስለ drug፣ ስለ እጾች ያወራል። ስለ ሚዲያ ያወራል። ስለ relationship ያወራል። ስለ health ያወራል። ስለ entertainment ያወራል። ብቻ እንደዚህ እያለ በጣም በሚያስቅ ሁኔታ ነው። ይሄ መጽሐፍ አይመስላችሁም። በቃ ዝም ብሎ flow በጣም ነው ደስ የሚለው። ዝም ብሎ የሚፈስ መጽሐፍ ነው። ከቻላችሁ አንብቡት፣ ትወዱታላችሁ ብዬ ነው የምገምተው። ያ ፖድካስቱን የሚወደው ሰው ደግሞ በእርግጠኝነት ቢል ማርን ማያደንቅ ሰው የለም። Real Time ላይ በተለይ with Bill Maher የሚል፣ Real Time with Bill Maher የሚል ላይ የምታውቁት ከሆነ የእሱን ምንድን ነው ያደረገው? የእሱ monologue፣ የ10 ዓመት monologue revisit ነው ያደረገው፣ ወደ መጽሐፍ የቀየረው እንደዛ ነው ሀሳቦቹም ማለት ነው። በጣም የሚገርም መጽሐፍ ነው። ለምሳሌ ስለ generation የሚያወራበት አንድ chapter አለ። በጣም ነው የወደድኩት። ምን አለ? የእሱን generation እና አሁን ያለውን generation Gen Z ዎችን compare እያደረገ ነበር እና በእኛ ጊዜ አለ ነው አሁን አለ በ Gen Z ጊዜ ቤተሰቦች ለልጆቻቸው lunch box ምግብ pack ሲያደርጉ ምግቡን pack ካደረጉ በኋላ "I love you" የሚል note አብረው ጽፈው ያስቀምጣሉ አለ። ልጁ ሊበላ ሲል "I love you" የሚለውን ነገር እንዳይ ማለት ነው። I think it's nice፣ ግን ለሱ በጣም I think ግራ ገብቶታል። ትክክለኛ ነገር አይደለም መሰለኝ ለሱ። ምግቡ ብቻ በቂ ነው። "I love you" እኮ የሚል statement አለ። ምግቡ ነው "I love you" የሚል statement። በእኛ ጊዜ እንደዛ ነበር። ምግቡ ካለ ወላጆቹ እንደሚወዱት ያውቃል ሕፃን ልጅ። "I love you" ብለህ ደግሞ note መጻፍ የለብህም ነው የሚለው። ስለ ጀኔሬሽኖች ብቻ እያወራ ነው። Social media ያመጣውን ቀውስ ስለሱ በጣም ብዙ ነገር ያወራል። እንደውም ምንድን ነው የሚለው? በእኔ ጊዜ አንድ ሕፃን ልጅ ምን መሆን ትፈልጋለህ ሲባል astronomer ሊል ይችላል። Astronaut ማለት astronaut መሆን ሊል ይችላል። Firefighter መሆን እፈልጋለሁ ሊል ይችላል። አሁን ደግሞ ሲጠየቁ research ኡ እንደሚለው ብሎ ነው የሚያስቀው።
"I wanna be Instagram famous" ብሎ ነው የሚያወራው። ያው he used the B word, "I wanna be Instagram famous, bitch" ነው የሚለው። He's really funny. He doesn't hold back. ወደኋላ የሚለው ነገር የለም። በቃ to the point, to the point ነው የሚያወራው። በጣም አሪፍ መጽሐፍ ነው። I highly recommend it። 10ኛ ነው፣ ከ top 10 ኦች ውስጥ 10ኛ አድርጌዋለሁ። ግን በጣም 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 የወደድኩት መጽሐፍ ነው። ስለ cancel culture በተለይ የሚያወራው በጣም ደስ የሚል point ኦች ነው የሚያወራው። ያው ስለ politics የሚያወራው፣ ስለ ሪፐብሊካን፣ የትራምፕ በጣም አድናቂ አይደለም። ትራምፕን በጣም ነው የሚጠላው። እሱንም criticize ያደርጋል። እንዴት free speech አሁን ያለውና የበፊቱ free speech በጣም እንደሚለያይ ያወራል። ብቻ it's really funny፣ በጣም ነው የምትወዱት። Highly recommend አድርገዋለሁ። What This Comedian Said Will Shock You, Bill Maher፣ 2024 ላይ ነው የወጣው፣ May ላይ አንብቡት። ወደ top 9 ደግሞ እንገባለን ማለት ነው። Okay, ዘጠነኛው ደግሞ የኦሾ አወዛጋቢው የኦሾ መጽሐፍ ነው። The Joy of Living Dangerously የሚል መጽሐፍ ነው። በጣም የምወደው የኦሾ መጽሐፍ ነው። የኦሾ አንድ አምስት መጽሐፎች አንብቤያለሁ፣ ግን እንደዚህ የሚሆንልኝ የለም እስካሁን። በጣም አሪፍ መጽሐፍ ነው። እንዴት ነው ስለማናውቀው ነገር embrace ማድረግ፣ መፍራት እንዴት እንደሌለብን፣ uncertainty፣ spontaneous መሆን እንዴት እንዳለብን፣ አንዳንዴ ሁሌ ፕላን አድርገን መኖር እንደሌለብን፣ ስለ freedom ያወራል። ህብረተሰቡን he encourage people to break out of the social conditioning፣ ይሄ መነዳትን እንዴት ከመነዳት እንደሌለብን፣ ቆም ብለን ማሰብ እንዴት እንዳለብን እየተነዳን ስንሆን፣ ስለ fear ያወራል። ስለ structure ያወራል። Rigid structure እንዴት ሀሳብን መቀየር ጥሩ ነገር እንደሆነ ያወራል። ትክክለኛ ደስታ የሚመጣው risk በመውሰድ ነው ይላል። በዚህ moment ላይ እዚህ አሁን በመኖር ነው ይላል። በጣም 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 አሪፍ አሪፍ topic ኦች ነው የሚያነሳው። ያው ይሄ መጽሐፍ ማንበብ የሚፈልግ ሰው ያው ስለ ኦሾ negative ነገር ብቻ ሳይሆን ያው positive ንም ነገር መስማት የሚፈልግ ነው። ብዙ ሰው negative ነገር ነው ስለ ኦሾ፣ ኦሾ ማንበብ ያሳብዳል ምናምን ምናምን ብዙ ነገር ይወራል እና አልስማማም። በጣም አሪፍ መጽሐፍ ነው። እንዴት ፍርሃት slave ባሪያ እንዴት እንደሚያደርገን ነው የሚያወራው። Spiritual የሆኑ ነገሮችም ያወራል። ለምሳሌ ወፎችን በ scientific መንገድ ሳይሆን ወፎች ሲንጫጩ ዝም ብለን መስማት እንዴት እንዳለብን፣ አበባም ዝም ብለን እንዴት ማየት እንዳለብን፣ "When you see the flower, just see the flower, don't see it in scientific way" ነው የሚለው እና በጣም ደስ የሚል topic ኦች ያነሳል። ሌላ ደግሞ ምንድነው ስለ meditation እንደሚያወራል። "Meditation is nothing but creating a situation where the mind has less and less to do" ይላል። በቃ meditation ማለት አእምሯችን ትንሽና ብዙ ነገር እንዳያደርግ መሰብሰብ ነው ማለት ነው ብሎ ነው የሚያምነው። በጣም በጣም አሪፍ አሪፍ topic ኦች ያነሳል። ያው አወዛጋቢ ነው። ምንድነው በአጠቃላይ ከዚህ መጽሐፍ ያገኘሁት፣ ትንሽ ቆየት ብያለሁ ሳነበው፣ ዋናው ምንድን ነው እንድናስብ ነው የሚያደርገን ኦሾ። እርግጠኛ የሆነውን ነገር challenge ያደረገንና prove ለማድረግ እናስባለን ማለት ነው። ለምሳሌ መጽሐፍ ማንበብ መጥፎ ነው ይልሃል። ለምን መጥፎ እንደሆነ prove ማድረግ አለብን ማለት ነው። እንዴ መጽሐፍ ማንበብ ጥሩ ነው ብል prove ማድረግ አለብኝ። ለምን ጥሩ እንደሆነ መናገር አለብኝ። ልክ እንደዛ ነው። Challenge ነው የሚያደርገው። ስለ freedom፣ freedom ማለት ትክክለኛ ምንድን ነው? በጣም ብዙ ነገሮች ነው የሚያነሳው። ዘጠነኛ recommend የማደርገው መጽሐፍ ነው። ቴሌግራም ላይ post አድርግላችኋለሁ። ስምንተኛው ደግሞ የስቲቨን ባርትሌት መጽሐፍ ነው። Diary of a CEO የሚል መጽሐፍ ነው። በጣም essential መጽሐፍ ነው። በጣም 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 ከጠበቅኩት በላይ እዚህ ላይ እኔ የወደድኳቸውን መጽሐፍ ነው። ያው በአጠቃላይ እዚህ ቻናል ላይ እኔ የምወደውን ነገር ነው ማሳያችሁ። ያው የሚወደው ሰው ያየዋል፣ የማይወደው ሰው ደግሞ ምርጫ አለው ማለት ነው። እንደዚህ ያርግልን፣ እንደዚህ ያርግልን፣ leave me alone አትበሉኝ። እንደዛ የምትፈልጉት ከሆነ እዩት፣ የማትፈልጉት ከሆነ ምርጫ አላችሁ። Diary of a CEO ስቲቨን ባርትሌት ስምንተኛ ነው።
በጣም አሪፍ መጽሐፍ ነው። ከጠበቅኩት በላይ really really nice። ብዙ የሚያወራው ስለ ቢዝነስ እና ስለ psychology ነው። ስለ decision making፣ እንዴት ውሳኔ ወሳኝ እንደሆነ ህይወታችን ላይ መወሰን እንዴት እንዳለብን፣ ስለ leadership። Chapter ኦችን ዝም ብለን እንሂድባቸው። አንደኛው illusion of success የሚለው ነገር አለ። ስለ success ምንድን ነው? Status ነው? ብዙ follower ማካበት ነው? ብር ብቻ ነው? የትኛው ነው ይልና ለእኔ ይላል internal fulfillment እና value ነው ይላል። ውስጣችን fulfilled ሆኗል፣ ሙሉ ሆኗል ወይ ነው። ብር ማግኘት ሙሉ ከሆነ I guess that's success ብዬ ነው ማምነው እና እንደ ሰው ይለያያል success። ሁለተኛ ደግሞ እንዴት perfectionism kills progress ነው የሚለው። የሆነ ሰው perfect ለመሆን progress ኡ ምንም እድገት የሚቀጨው perfect ለመሆን ስንጥር ነው ነው የሚለው እና መጀመር ነው ሁሉ ነገር፣ perfect ለመሆን አለመሞከር ነው የሚለው። በጣም አሪፍ ነው። ያው ፖድካስቱን ብዙ ሰው ይሰማዋል፣ ግን ከጠበቅኩት በላይ ነው መጽሐፉ። ያው ፖድካስት ብዙ guest ስለሚያመጣ ከዛ የሰበሰበው knowledge ነው። በጣም የሚገርም ነው። አጻጻፉ ራሱ በጣም ደስ የሚል ነው። Easy read ነው ከሚባሉት ውስጥ ነው። ሌላኛው ደግሞ The Power of Unlearning የሚለው ነገር አለ። ከምንማረው አንዳንዴ አለመማር ደግሞ የተማርነው መጥፎ ነገር bad habit ሊሆን ይችላል። መጥፎ ነገር የተማርናቸውን አለመማር unlearning ነው የሚለው። እነሱ በጣም አስፈላጊ ነው ነው የሚለው። ቢዝነስ ላይም ሊሆን ይችላል፣ leadership ላይ ሊሆን ይችላል፣ successful ለመሆን ማለት ነው። ሌላ ደግሞ ስለ law of energy ያወራል። Energy ከምንም ነገር በላይ በጣም ወሳኝ የሆነ asset ነው ብሎ ነው የሚያምነው እና protect መደረግ አለበት energy ያችንን፣ አለበለዚያ energy ያችን ይሟጠጣል። Why paradox ደግሞ የሚለው አለ። Why የሚለው ጥያቄ በጣም ወሳኝ እንደሆነ ብዙ ነገር ላይ motivation መነቃቃት የሆነ ተነቃቅተን fade የሚያደርግ ነገር ነው። ግን purpose ካለን ሁሌ እንቀጥላለን። የሆነ ነገር ስናደርግ ለምን የሚለውን ነገር መጠየቅ አለብን ነው የሚለው። Why paradox ስለሱ ነው የሚያወራው። Emotional control ያወራል። እንዴት ስሜታችንን መግዛት እንዳለብን በጣም ወሳኝ ነገር ነው። ስለ generosity፣ እንዴት generous ደግ መሆን እንዴት ጥቅም እንዳለው ቢዝነስ ላይ፣ ስለ identity shift ያወራል። እዛ ላይ እንደውም በጣም ደስ የሚል አንድ እንትን አለ ያነበብኩት፣ ostrich effect ነው የሚለው እና የሆነ ነገር ሲመጣ face ማድረግ እንዴት እንዳለብን፣ ችግር ሲመጣ ከመደበቅ። Ostrich ኦች ሄደው ጭንቅላታቸውን sand ውስጥ ነው የሚቀብሩት እና እንደዛ መሆን እንደሌለበት። Ostrich በአማርኛ ሰጎን ነው። ብቻ ጭንቅላታቸውን ሄደው ነው የሚቀብሩት ሲፈሩ። እንደዛ መሆን እንደሌለብን we have to መጋፈጥ እንዴት እንዳለብን ነው የሚያወራው። እድገት ማለት comfort ኣችንን የሚነሳንን conversation አንዳንዴ ማድረግ ሊሆን ይችላል። አንዳንድ ሰው ቀጥታ የሚናገረን አለ፣ የሚቀርበን ሰው ሊሆን ይችላል። የሆነ ሰው እሱ መሸሽ የለብንም። ለምሳሌ የባንክ ዕዳ ኖሮብን ስለ ባንክ ዕዳው የሚያወራን ሰው ልንሸሽ እንችላለን። ግን እሱ መጋፈጥ እንዴት እንዳለብን ነው። Comfort ኣችንን የሚነሳን conversation ም ሆነ ማንኛውም ነገር ጥቅም እንዴት እንዳለው ነው የሚያወራው። በጣም recommend የማደርገው መጽሐፍ ነው። Diary of CEO Steven Bartlett በጣም አሪፍ መጽሐፍ ነው። ስምንተኛ። ሰባተኛ ላይ ደርሰናል። ሰባተኛው ደግሞ የሪክ ሩቢን The Creative Act: The Way of Being የሚል መጽሐፍ ነው። በጣም ነው የወደድኩት። ሁለቴ ነው ያነበብኩት ይህን መጽሐፍ በጣም ከመውደድ የተነሳ ከምጠብቀው በላይ በጣም በጣም የገረመኝ መጽሐፍ ነው። ሪክ ሩቢንን ያው ብዙዎቻችን እናውቀዋለን። በጣም influential የሆነ ፕሮዲውሰር ነው። ለብዙ አርቲስቶች produce ያደረገ ነው እና ያው ስለ creativity ከሱ በላይ ማንም ሊያወራልን አይችልም። መጽሐፉ በጣም መጻፍ ይችላል። አጻጻፉ በጣም ደስ የሚል ነው እና Creative Act ብዙ የሚያወራው ምንድነው? ስለ inspiration ነው፣ ስለ creativity ነው። Art ብቻ ሳይሆን በአጠቃላይ creativity ላይ ነው የሚያወራው እና ሁሉም ሰው creative እንደሆነ ያወራል። Source ኡ ምንድን ነው የ creativity፣ እንዴት awareness ነቃ ብለን aware መሆን እንዴት እንዳለብን creative ነገር ላይ ያለን ሰዎች ከሆነን፣ ምክንያቱም inspiration ሁሉም ቦታ ነው ያለው። Inspiration is everywhere ብሎ ነው የሚያምነው። Self doubt በጣም መጥፎ እንዴት እንደሆነ ነው። ራሳችንን ከተጠራጠርነው ምንም ነገር create ማድረግ አንችልም። Collaboration እንዴት ወሳኝ እንደሆነ ያወራል። እንዴት ደግሞ አንድ art finishing የሚለው chapter ደግሞ አለ። አንድ art አለቀ አላለቀ የሚለውን ነገር ደግሞ እንዴት ነው የምንወስነው?
በአጠቃላይ ትክክለኛ መንገድ የለውም ነው የሚለው። ሁሉም አርቲስቶች እሱ ጋር መጥተው creativity ያቸው በጣም ይለያያል። ሁሉም የራሱ መንገድ አለው ነው። "There is no right way of making art" ነው የሚለው። ይሄ ተጽፎ የተደነገገ ነገር አይደለም። በዚህ መንገድ የሚል ነገር የለም። አንዳንድ ሰው በዚህ የሚሰራለት አለ። አንዳንድ ሰው walk እያደረገ creativity የሚመጣለት አለ። አንዳንድ ሰው ቀዝቃዛ ውሃ ውስጥ እግሩን አድርጎ በበረዶ የሚመጣለት አለ እያለ ብዙ አርቲስቶችን እያነሳ ነው ስለ creativity የሚያወራን። በአጠቃላይ ምንድን ነው የሚለው? Creativity is not just about creating art። Art ብቻ create ብቻ ማድረግ አይደለም creativity ብሎ ነው የሚያምነው። It's about how we live by staying open ነው እና curious መሆን እንዴት እንዳለብን፣ curious የሆነ ሰው creative መሆን እንዴት እንደሚችል ነው የሚያወራው እና በጣም አሪፍ መጽሐፍ ነው። Especially creativity ላይ ያላችሁ ሰዎች፣ አርቲስቶች፣ anything፣ fashion designer ሊሆን ይችላል፣ ማንኛውም ነገር create ጸሐፊ ራሱ ሊሆን ይችላል። በ chapter 1 ላይ እንደዛ ነው ብሎ የሚያወራው። Everybody is creator ብሎ ነው የሚያምነው። Creative ሰው ነው ሁሉም ሰው። የሆነ ነገር ላይ creativity ያችንን እንጠቀማለን እና I highly recommend this book። ቴሌግራም ላይ post አድርግላችኋለሁ። ሰባተኛ The Creative Act የሪክ ሩቢን መጽሐፍ ነው። ፖድካስት ላይም ብዙ ፖድካስት ላይ ቀርበዋል። በጣም ደስ የሚል ድምጽ ነው ያለው። ሲያወራ ረጋ ብሎ ነው የሚያወራው። ስለ mindfulness፣ ስለ meditation ም ብዙ ያወራል እና recommend የማደርገው መጽሐፍ ነው። ያው የወደድኩትን መጽሐፍ ነው recommend የማደርግላችሁ። ያላነበብኩትን መጽሐፍ recommend አላደርግም። ይህንን እንደውም ሁለቴ ነው ያነበብኩት። አንዳንዶቹን ሁለቴ አንብቤያቸዋለሁ። ስድስተኛ ላይ ደርሰናል። ስድስተኛው መጽሐፍ ደግሞ ያው ብዙ ፖድካስት ላይ ሄጄ አውርቼዋለሁ። ስለዚህ መጽሐፍ Digital Minimalism by Cal Newport ነው። Cal Newport በጣም የታወቀ ጸሐፊ ነው። እንዴት አድርጌ social media ወይንም ቴክኖሎጂን በአግባቡ እንድጠቀም ያደረገኝ መጽሐፍ ነው። በጣም አሪፍ መጽሐፍ ነው። እንዴት 30 days declutter የሚለው ሀሳብ አለ። ምንድን ነው? 30 ቀን እንዴት break ማድረግ እንዴት እንዳለብን ከ social media፣ focus ኣችንን ከሚወስድብን የ social media could be TikTok፣ Instagram፣ anything እናየዋለን effect ኡን፣ እንዴት focus አድርገን ሌላ ነገር ላይ productive እንዴት እንደምንሆን፣ declutter ስናደርግ እንዴት break ብንወስድ ለ30 ቀን በጣም ከባድ ነው። App ኡን delete እንዴት እንደምናደርግ፣ እንዴት ራሱ break መውሰድ እንዳለብን በደንብ ነው የሚያሳየው መጽሐፉና በጣም አሪፍ መጽሐፍ ነው። ሳናስበው ያው social media addict አድርጎናል። ከዛ እንዴት እንደምንወጣ ነው የሚያሳየው። Digital noise ነው የሚለው። ሁሉም ቴክኖሎጂ ላይ ካየነው attention ኣችንን grab ለማድረግ ነው የሚሞክሩት ሚዲያ ላይ እና እንዴት ከዛ መውጣት እንዳለብን፣ ትክክለኛ interaction ሰው ለሰው ማውራት እንዴት እንዳለብን፣ text ማድረግ ብቻ ሳይሆን ወይንም social media ላይ like አድርገው ሰውየውን የምታውቀው ይመስላል ወይም ያገኘው ይመስላል ዘመድህን ወይ ጓደኛህን፣ ግን ተራርቃችኋል። ትክክለኛ interaction እንዴት እንደሚያስፈልግ ነው የሚያወራው። Boredom ደግሞ ድብርት እንዴት ወሳኝ እንደሆነ ለሰው ልጅ፣ የሰው ልጅ ሲደበር እንዴት ብዙ ነገር create ማድረግ እንደሚችል ነው የሚያወራው። ስልካችን ሁሌ እያወጣን screen time ኣችን እንዴት መቀነስ እንዳለብን፣ ለብቻችን ብዙ ጊዜ እንዴት ማሳለፍ እንዳለብን፣ spend time alone በጣም ወሳኝ ነው። ብቻ በአጠቃላይ Digital Minimalism ነው የሚለው። ያው title ኡ እንደሚናገረው እንዴት መቀነስ እንዳለብን ነው የሚያወራው። በጣም ወሳኝ መጽሐፍ ነው። Especially በአሁን ጊዜ recommend በጣም የማደርገው መጽሐፍ ነው። ቴሌግራም ላይ post አደርግላችኋለሁ። ተኛው ላይ ነን፣ አምስተኛው መጽሐፍ ላይ ነን። በጣም የምወደው meditation እንድጀምር ያደረገኝ መጽሐፍ ነው። Mindful እንድሆን ያደረገኝ መጽሐፍ ነው። Present እንድሆን ያደረገኝ መጽሐፍ ነው። Wherever You Go There You Are የሚል by Jon Kabat የሚባል በጣም spiritually በጣም የሚታወቅ ሰው ነው። በጣም simple mindfulness meditation ነው የሚያስተምረው። እንዴት mindfulness ለህይወታችን ወሳኝ እንደሆነ ነው የሚያወራው። Mindfulness እና awareness እንዴት አብረው እንደሚሄዱ ነው። በ intention እንዴት መኖር እንዳለብን፣ living with intention ነው የሚለው። Stress ኣችን እንዴት reduce ማድረግ እንደምንችል ነው በ meditation የሚያስተምረው። የተለየ special skill እንዴት እንደማያስፈልገው ነው meditation የሚያወራው። Practice ኦቹ ደግሞ በጣም አሪፍ ናቸው። Breathing awareness practice የሚለው አለ። ስለ body scan፣ ሰውነታችን እንዴት scan ማድረግ እንዳለብን የሚያወራው chapter አለ።
Mindful walking የሚለው አለ። Mindful eating የሚለው አለ። Open awareness የሚለው አለ። ለምሳሌ mindfulness eating ላይ እንዴት ምግብ ስንበላ ዝም ብለን እያኘክን መዋጥ እንደሌለብን፣ በጣም aware መሆን እንዴት እንዳለብን፣ ምግቡ ከየት እንደመጣ፣ ከምን farm እንደመጣ፣ እንዴት እንደተሰራ እሱን ልብ ልንለው ይገባል። ስናኝከው አጣጥመን መብላት እንዴት እንዳለብንም ነው የሚያወራው። እና walk ስናደርግ እንዴት mindful መሆን እንደምንችል፣ walk እያደረግን እንዴት meditate ማድረግ እንደምንችል፣ የማይታዩ ነገሮችን notice በማድረግ እንዴት awareness ኣችን እንደምንጨምር በጣም አሪፍ መጽሐፍ ነው። ቀለል አድርጎ ነው የጻፈው። በጣም የሚገርም ሰው ነው ጃን ካበት። በጣም I highly recommend this book, especially meditation መጀመር ለምትፈልጉ ሰዎች። Wherever you go, there you are። ያው title ኡ እንደሚናገረው የትም ስትሄድ እዛ ነህ ነው አባባሉ እና ወሳኝ መጽሐፍ ነው። Present ያደርጋችኋል፣ aware ያደርጋችኋል። በጣም recommend የማደርገው መጽሐፍ ነው። አምስተኛ። Okay፣ አራተኛ ላይ ነን። አራተኛ መጽሐፍ ደግሞ The Art of Thinking Clearly by Ralph Dubli የሚባል ጸሐፊ ነው። የስዊስ ጸሐፊ ነው። ከስዊዘርላንድ ነው የጻፈው። በጣም አሪፍ መጽሐፍ ነው። Critical thinker እንድንሆን፣ እንዴት ዝም ብለን እንዳንነዳ፣ fallacy ዎች፣ ፍልሰቶች ሳናስበው ሲያጋጥመን እንዴት ቆም ብለን ማሰብ እንዳለብን የሚጠቁም መጽሐፍ ነው። በጣም አሪፍ መጽሐፍ ነው። Sunk cost fallacy የሚል chapter አለው። Confirmation bias፣ swimmer's body illusion የሚለው አሁን በጣም ደስ የሚለኝ አንድ chapter አለ። ምንድን ነው? የሆነ ሰውዬ እየወፈረ መጣና ሲወፍር በቃ የሆነ ነገር ማድረግ አለብኝ ብሎ ይወስንና ጂም ሊሄድ ይፈልጋል። ግን ጂም ሊሄድ ሲል ጂም ያሉት body builder ኦቹን ሲያይ ትንሽ የማሰብ ችግር አለባቸው ብሎ ያስባል። ሌላ ነገር ሊሮጥ ይፈልጋል። መሮጥ ደግሞ ያው ደስ የማይለው እንትን ነገር ነው እና የሯጮችን body ብዙም አላደነቅም። ከዛ ምን ያስባል? ሄጄ ለምን ዋና አልዋኝም? የዋናተኞች ሰውነት በጣም አሪፍ ነው ብሎ ሲያይ okay በቃ ዋና እለማመዳለሁ ብሎ ዋና ሄድና ቢዋኝ ቢዋኝ ሊከሳ አልቻለም። ለካ the swimmer's body illusion ማለት ምንድን ነው? ዋናው አይደለም ሰውነታቸውን አሪፍ ያደረገው፣ ሰውነታቸው አሪፍ የሆነ ሰዎች ናቸው የሚዋኙት። ይሄ የታወቀ swimmer's body illusion ነው። Basketball መጫወት ረጅም አያደርግም፣ ረጅሞች ናቸው basketball የሚጫወቱት አይነት ማለት ነው። እና ስለ social proof ያወራል፣ authority bias ያወራል። Authority bias ለምሳሌ አሁን ከላይ ያሉ ሰዎች ለእነሱ እንዴት እንደምናደላ፣ contrast effect ያወራል። Halo effect ያወራል። Halo effect አሁን በጣም ደስ የሚል ይሄ rational thinker የሚያደርገን አይነት እንትን ነው። Halo effect ለምሳሌ ጥሩ ሰው፣ መልካም ሰው ስናይ intelligent ይመስለናል። ስራውን በደንብ የሚሰራ የሚያውቅ ይመስለናል። ግን እውነታው ያ አይደለም። Kind ሆኖ ጥሩ ሰው ሆኖ ግን ችሎታ ደግሞ የሌለው ሰው ሊሆን ይችላል። አብረን አናያይዘው ነው። እና contrast effect ም ነገሮችን እንዴት ነው በ contrast ማሰብ እንዴት ማቆም እንዳለብን ነው የሚያወራው። በጣም highly recommend የማደርገው critical thinker ነው የሚያደርገን ይሄ ነገር፣ እንድናገናዝብ፣ ለምን፣ ወዴት፣ እንዴት ምንል አይነት ሰዎች እንድንሆን የሚያደርገን መጽሐፍ ነው። በጣም ነው የወደድኩት። Art of Thinking Clearly። Post አድርግላችኋለሁ ይህንንም ቴሌግራም ላይ። ሶስተኛ ላይ ደግሞ ያስቀመጥኩት፣ okay፣ ሶስተኛ ላይ ደግሞ ያስቀመጥኩት የኦፕራ ዊንፍሪ በጣም የምወደው መጽሐፍ ነው። What I Know for Sure የሚል መጽሐፍ ነው። በጣም የወደድኩት መጽሐፍ ነው። ደጋግሜ ነው ያነበብኩት። ኦፕራ ያው የራሷ show ላይ Super Soul Sunday ላይ የምታቀርባቸው የተለያዩ ፖድካስቷ ላይ ማለት ነው የተለያዩ የምታቀርባቸው spiritual leaders ከሱ የሰበሰበችው knowledge ን ወደ መጽሐፍ ነው የቀየረችው እና በጣም አሪፍ ነው። Squeeze ተደርጎ ተጨምቆ የብዙ ሰዎች ideology፣ የእሷ የህይወት philosophy ምን እንደሆነ ነው እዛ ላይ ያሳየችው። ይሄ fulfilled ሙሉ የሆነ ህይወት እንዴት መኖር እንደምንችል ነው የምታወራው። ስለ joy፣ ስለ ደስታ ታወራለች። ተመስገን እንዴት ማለት አስፈላጊ እንደሆነ፣ ስለ gratitude፣ connection እንዴት ወሳኝ እንደሆነ፣ resilience እንዴት እንደሚያስፈልግ ለሰው ልጅ፣ በቃ የተለያየ chapter እያነሳች ነው እንዴት መጽሐፍ ማንበብ እንደምትወድ። እንደውም አንደኛው chapter ትዝ ይለኛል፣ ለእኔ ማለት በቃ ሻይ እየጠጣው fireplace ጋር ወይንም የሆነ ዛፍ ተደግፌ ዛፍ ስር ቁጭ ብዬ የማነበው መጽሐፍ priceless ነው ትላለች። እና ያው በጣም አንባቢ ነች ኦፕራ፣ መጽሐፍ ትወዳለች፣ ስለሱ ታወራለች እና በጣም የሚጋባ ወደ ራሳችን የሚጋባብን አይነት መጽሐፍ ነው፣ contagious ነው። እና ያው በ2014 ላይ ነው የወጣው። ትንሽ ቆየት ያለ መጽሐፍ ነው፣ ግን በጣም recommend የማደርገው መጽሐፍ ነው። እኔ በጣም ነው የወደድኩት። ይህንን post አደርግላችኋለሁ። ሁለተኛው ደግሞ በጣም ይህንንም ፖድካስቶች ላይ ብዙ ጊዜ አውርቼዋለሁ። የኔም ፖድካስት ላይ፣ አንደበት ፖድካስት ላይ ብዙ ጊዜ አውርቼዋለሁ። የአሌክዛንደር ግሪን Beyond Wealth የሚል መጽሐፍ ነው። ብዙ አይታወቅም ይህ መጽሐፍ፣ ግን እኔ አንድ ሁለት አንብቤዋለሁ። በጣም ነው የምወደው ይህ መጽሐፍ። የሚያወራው ምንድን ነው? ሰውየው በጣም successful እና ሀብታም ነው። ከሀብቱ በኋላ ምን እንደሚያስደስተው በአንዳንድ አድርጎ chapter ኦች የጻፈው ነው። ለምሳሌ አንደኛው chapter ስለ wine ሊሆን ይችላል። Wine ለምን appreciate እንደሚያደርግ፣ wine የት ነው originate የተደረገው፣ የ wine እንዴት ነው የምንለየው፣ ስለ wine art በደንብ አድርጎ describe ያደርግልናል ማለት ነው። የዞረ ዓለምን እንዴት wine እንደጠጣ፣ Dom Pérignon champagne ን discover wine መጀመሪያ የጠጣ ጊዜ Dom Pérignon የሚባለው monk "Come, come, come, I'm tasting the stars" እንዴት እንዳለ፣ poetry in a bottle ብሎ ነው የሚጽፈው ስለ wine ሲያወራ፣ ግጥም bottle ውስጥ፣ ያው ትንሽ ሲራቀቅ ማለት ነው። ስለ art ያወራል። Art እንዴት ለሰው ልጅ ወሳኝ እንዴት እንደሆነ፣ art exhibition ስንሄድ የሚሰማውን ስሜት፣ ስለሚወደው ነገር ነው የጻፈው። ስለ እናቱ ፍቅር mother's love የሚል chapter አለው። የእናት ፍቅር ከምንም ነገር በላይ እንደሆነ፣ እናታችሁን ከምንም ነገር በላይ እንድትወዷትና more appreciate እንድታደርጓት የሚያደርግ chapter ነው። ሁሌ እሱን ሳነበው በቃ የሆነ የሚሰማኝ ደስ የሚል ስሜት አለ። ስለ poetry ያወራል። እንዴት poetry ወሳኝ እንደሆነ ለሰው ልጅ፣ poetry ለምንድን ነው የሰው ልጅ የሚወደው፣ ከየት ነው የመጣው የሚለው እንደማያወራል። ስለ ግጥም ማለት ነው። ሌላ ደግሞ ስለ travel ማድረግ ያወራል። በቃ ስለሚወደው ነገር ነው። Travel ሲያደርግ የተሰማው ስሜት፣ የት የት ሀገር ሄዶ እንደሚያውቅ የ travel ን experience ያወራልናል። በጣም አሪፍ መጽሐፍ ነው። Beyond Wealth የሚል መጽሐፍ ነው የአሌክዛንደር ግሪን። Recommend አደርገዋለሁ። ሁለተኛ ነው። አንደኛ ላይ ደርሰናል። ያው አንደኛ መጽሐፍ ያው ብዙዎቻችሁ ጠብቃችሁታል ብዬ ገምታለሁ። ምክንያቱም ስለዚህ መጽሐፍ ብዙ ጊዜ review ም ሰርቻለሁ፣ ፖድካስት ላይ አውርቼዋለሁ። Almanack of Naval Ravikant የሚባል መጽሐፍ ነው። በጣም የናቫል ራቪካንት fan ነኝ። በጣም ነው ማደንቀው። ፖድካስቶቹን guest ሆኖ የቀረበባቸውን ያለምንም ውሸት አምስት አምስት ሰምቻቸዋለሁ። ሁሉንም ናቫል የቀረበበትን በጣም ነው ማደንቀው። እሱ አይደለም የጻፈው፣ ትዊቶቹን እሱ ትዊት ያደረገው ተሰብስቦ የእሱ ideology podcast ላይ ያወራቸው፣ ቲም ፌሪስ ላይ አንድ ሶስት ይቀርበዋል፣ ጆ ሮገን ላይ፣ እነሱን ሰብስበው ነው ወደ መጽሐፍ የቀየሩት። እሱ ጽፎ አያውቅም። ያው እሱ ፍቃድ ሰጥቶ ማለት ነው። እና my God፣ ስለ እንዴት wealth accumulate ማድረግ እንደምንችል፣ ስለ ቢዝነስ ያወራል፣ ስለ wealth ያወራል፣ ስለ happiness ያወራል። በጣም የምወደው chapter እንደውም ስለ happiness ነው። ምንድነው የሚለው? በጣም የምወዳት chapter ነች ስለ happiness። "Happiness is skill" ይላል። በጣም smart ከሆንክ how come you not happy የሚለው ነገር አለ። ደስታ ችሎታ ነው ብሎ ነው የሚያምነው። እንደ ማንኛውም እንደ fitness፣ እንደ nutrition፣ እንደ mathematics፣ እንደ ማንኛውም ክህሎት ችሎታ ነው እና የሚያስደስተን ነገር ባወቅ ቁጥር ደስተኛ እየሆንክ ትመጣለህ። እና smart ከሆንክ አንደኛው መመዘኛው how happy are you በሚለው ነው። እና በጣም ደስ የሚል ትንሽ እንድናስብ የሚያደርገን መጽሐፍ ነው። ስለ awareness፣ ስለ meditation ያወራል። Huge meditator ነው። ራሳችንን self acceptance ምን እንደሆነ እሱም recommend ያደረጋቸው መጽሐፎች አሉ። በቃ ይህ መጽሐፍ ደግማችሁ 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 የምታነቡት ነው። የሰውየውን ideology በደንብ አድርጎ ስለሚገልጽ እኔ one of the best የምለው መጽሐፍ ነው። ያለማጋነን ሰባቴ ስምንቴ አንብቤዋለሁ በእርግጠኝነት መጽሐፉን፣ ያው እየዘለልኩ የምወደውን chapter። ስለ ማንበብ ራሱ እዚህ ላይ የሚያወራው ምንድን ነው? መጽሐፍ ተጀምሮ እስከ መጨረሻው መነበብ የለበትም ብሎ ነው የሚያምነው። ብዙ መጽሐፍ ስላለ boring ከሆነ፣ በጣም interest ካላደረጋችሁ ግዴታ መጨረስ የለባችሁም መጽሐፍ። እኔ አሁን እዚህ ጋር ልስማማም፣ አንዳንድ መጽሐፍ ያው ከመካከል ጀምሮ ትንሽ you gotta push through፣ ትንሽ ችክ ብላችሁበት ስታነቡት አሪፍ እየሆነ የሚሆን መጽሐፍ አለ። ግን እሱ የሚለው ምንድን ነው? በቃ interest ካላረገ ቀይረው መጽሐፉን። አንዳንዴ ደግሞ ከመካከል ጀምረህ ማንበብም ትችላለህ። በጣም አንባቢ ነው Naval Ravikant በዚህ አጋጣሚ፣ እና የእሱም recommendation ኖች አሉ መጽሐፉ ላይ። እሱ recommend የሚያደርጋቸው መጽሐፎች ብዙ አንብቤያለሁ ከሱ ላይ፣ ከሱ recommendation ላይ። ሌላ ደግሞ የሚለው ምንድን ነው? መጽሐፍ መቆለልና መደርደር አይደለም፣ ያነባበብ ራሱ method ያሳየናል። 1000 መጽሐፍ ከማንበብ ያነበብነውን 100 መጽሐፍ መደጋገም ይሻላል ብሎ ነው የሚያምነው። አንድ መጽሐፍ በሌላ ስለ information overload ያወራል ምናምን። ባበዛ ሳይሆን የሆነ መጽሐፍ digest አድርገን የራሳችን ማድረግ በመደጋገም ነው የሚያወራው። Joe Rogan ላይም ሲያወራ ነበር ስለዚህ ሀሳብ። በጣም intellectual የሆነ ሰው ነው። በጣም ነው የምወደው። አንደኛ ነው ለእኔ። በዚህ አንድ አመት ልል እችላለሁ ካነበብኩት አሪፍ መጽሐፎች ውስጥ ያለምንም ጥርጥር is number one for me። እና ይህን ይመስላል top 10 ኤ። ከወደዳችሁት እንግዲህ እንቀጥላለን። Top 10 ደግሞ ሌላ እንሰራለን። የ movie እንሰራለን። የ TV show እንሰራለን። እዚህ ፖድካስት ላይ ያው በቃ ፖድካስት ሆኖ ለምን ሌላ ነገር ታወራለህ ምናምን ለምትሉኝ፣ በቃ ካልወደዳችሁት አትዩት። እኔ ደስ የሚለኝን ነገር ነው እዚህ ቻናል ላይ ማስተላልፈው። እዚህ ድረስ ካያችሁት subscribe ማድረግ አትርሱ። Thank you፣ በጣም አመሰግናለሁ። ቴሌግራም ቻናል ላይ አንደበት ፖድካስት ብላችሁ ከ search ካደረጋችሁ እዛ ላይ መጽሐፎቹን post አድርግላችኋለሁ። Hopefully ትወዱታላችሁ። በሌላ ቪዲዮ እንገናኛለን next week። Peace.